ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ወቅታዊ መሰናዷችን ይዘን ተመልሰናል። ምናልባት ያለፉትን ሳምንታትም እንግዲህ አብረን በጋራ ቆይታ ስናደርግ የነበረው ጋዜጠኛ አርአያ ተስፋ ማርያም ዛሬም ከአሜሪካ መልስ አብሮን ቆይታን ያደርጋል። ጥቅምት 24ን ተከትሎ እንግዲህ ህወሓት በነበረበት ቦታ የለም፣ ፉከራ ሽለላ የለም ብለዋል። ምናልባት የጠቅላይ ኤታማዦር ሹሙም ሲናገሩ ነበረ። የት ነው ያለው? ሁላችንም ምናልባት የማወቅ ጉጉታችን የጨመረ ይመስለናል። ምናልባት ከዚህ ውይይትም የተወሰኑ ነገሮችን እናገኛለን ብዬ አስባለሁ። ለማንኛውም እንኳን በደህና መጣህ አርአያ።
እንኳን ደህና ቆያችሁ።
አሜሪካ ምን ወሰደ?
አሜሪካ እንግዲህ በግል ጉዳይ ነበር የሄድኩት። አንድ 20 ቀን ቆይቼ ተመለስኩ።
እዛ እንግዲህ በርካታ ነገሮች ነበሩ፣ ሰልፎችም ነበሩ። የህወሓት ታማኝ ደጋፊዎችም ከኢትዮጵያውያን ንግድና እንቅስቃሴ አቆሙ፣ ትዳርም ፍቱ ሲሉ ነበር። እንግዲህ በተለያየ መልክ እነ አሉላ ሰለሞንም እዛ የሚታዩ። በውጭው ዓለም ምን ይመስል ነበረ የህግ የማስከበር ዘመቻው?
በጣም ጥሩ። እንግዲህ መንግስት የወሰደው የህግ የማስከበር እርምጃ ፍጻሜውን አግኝቷል። ፍትሃዊም ነበር፣ ትክክለኛም እርምጃ ነበር። እዛ እንግዲህ የነበረው ሁኔታ በጣም ብዙ ዳያስፖራ ደስታ ላይ ነበር። እኔ እንደውም አንድ ትልቅ ባለሀብት ኢትዮጵያ ውስጥ የሚኖሩ ግን እዛ በወቅቱ እዛ የነበሩ ሰው አንተዋወቅም፣ ግን ያውቁኛል። እሳቸው ጠርተው ግብዣ ነበር። ብቻ anyway በሁሉም ቦታ በጣም ደስታ ነበር። በአንጻሩ እነዚህ አትጋቡ ምናምን እኔ ብዙም ቦታ አልሰጣቸውም። ግን ምን መሰለ፣ እነዛ ሰዎች በዝርዝር ልንሄድባቸው እንችላለን። እነዛ ሰዎች ሰልፍ እየወጡ ነው ምናምን። እንግዲህ ሰው እኮ 35 ሰልፍ ወጥቷል እና ፍትህ ለማስገ ስለዚህ ተረኞች ስለሆኑ ይውጡ። አሁን ደግሞ እነሱ ግን አንደኛ እነዚህ ሰዎች የውጭ ሀገር ዜግነት ይዘው፣ ሁለተኛ በተንደላቀቀ ህይወት እየኖሩ፣ ሶስተኛ የድሃውን ልጅ ለማስጨረስ እንጂ እነሱ መጥተው ለመሞት አይደለም ዝግጁነታቸውና እንግዲህ ህዝቡን ተባብሮ ማለት የአምላክም ፍቃድ ሆኖ ውሳኔም ሆኖ በጣም ባጭርና በተቀላጠፈ ሁኔታ ነገሩ እልባት ሊያገኝ ችሏል።
ስለዚህ ከህግ ከማስከበር ዘመቻው እንግዲህ ከተጠናቀቀ ቆይተዋል። ምናልባት ዶክተር አብይ አህመድም በመቀሌ ተገኝተው ከጦር ጀነራሎቹ ጋር ውይይት አድርገው ነበር። ከዛ በኋላ ሀገር ምን ትመስላለች?
እሱ ነገር በጣም ትልቅ ነገር ነው። እኔ ጠቅላይ ሚኒስትሩ መቀሌ ይገኛሉ ብዬ expect አላረኩም ነበረ። በዚህ በአጭር ጊዜ ውስጥ ድፍረትም አጉል risk መውሰድም አድርጌ አይቼው ነበረ። ህወሓት ደጋፊ አለው፣ ምንም ምንም ጥርጥር የሌለው potential ያላቸው ደጋፊዎች አሉት። አርያ እድሜ ልኩን ሲወተውትለት የኖረው የህወሓትን አስከፊ ገጽታ ለማሳወቅ መከራውን አይቷል፣ ብዙ አይቷል፣ ብዙ ከፍሎበታል። ብዙ የከፈሉም ሌሎችም ሰዎችም አሉ። አሁን አንተ እንዳልከው በ24 የህወሓት ጉዳይ ሲያከትምለት ሲያበቃለት እሱም ያልተጠበቀ ነበረ። I mean መቀሌ ይገባሉ አይወጧትም እስከ መጨረሻው ድረስ ድምጻቸው ይሰማ ነበረ። እና አቶ ጌታቸው ረዳ፣ አቶ ደብረጽዮንም ከ AFP ብዙ ደጋፊ ሚዲያዎች አላቸው፣ lobbyist group አላቸው። ከነሱ ከምትሰማው ነገር እንግዲህ በአጭር ይጠናቀቃል ይህ ነገር እውነት ምናምን ብለህ ትደነግጥ ነበረ። አሉን ከሚሏቸው ሚሳይሎች አሉን ከሚሉት ኃይል ጋር ምናምን ስታነጻጽረው እንደዛ ተጠናቆ ጠቅላይ ሚኒስትሩ እዛ ሲገኙ I was shocked።
ከአሜሪካ መልስ ወደ ኢትዮጵያ ስትመጣ የመጀመሪያ የፌስቡክ ጽሁፍ ወደ ሀገሬ ገብቻለሁ የሚል ደስታ ያዘለው ነገር ነበረ ስትናገር የነበረው። ከዛ በኋላ ምናልባት እሱን አይቼ ደውዬልህ ነበረ፣ ደረስኩኝ ስልህ ኤርፖርት ነኝ ብለህ ነበር። ኤርፖርት ውስጥ ደግሞ አንድ ችግር ገጥሞ ነበር። ያንንም ማህበራዊ ሚዲያ ላይ እኔ ሳጋራው ነበር። ከዛ በኋላ በርካቶች ተቀባብለውት ነገሮች በጥሩ ነገር እንደተፈታ አውቃለሁ። ምን ገጠመህ? ምንድን ነበረ ችግሩ?
በጣም ጥሩ። ምን መሰለ፣ እኔ ያው ስገባ ያ የመቀሌ መለቀቅን ስሰማ የተደበላለቀ ስሜት ነው የተሰማኝ። አልቅሻለሁ። ምክንያቱም ምን መሰለ፣ ብዙ ሰዎች የታረዱ፣ የተገደሉ፣ የተደፈሩ፣ ብዙ ስቃይ ያዩ ሰዎች ፊቴ ላይ መጡ እና ጉጉት ነበረኝ ቶሎ ለመግባት በቃ ሀገሬ። እና ተጣድፌ ነው ከአውሮፕላን የወረድኩት። ከአውሮፕላን ስወርድ አውሮፕላኑ የቆመበት ቦታ ሜዳ ላይ ነበረ፣ ጥግ ይዞ ማለት ነው። ተርሚናሉ ላይ አይደለም የቆመው እና በእንትን የወረድነው። ስወርድ አንድ አስደንጋጭ ነገር አየሁኝ። ከዛን የጀመረው ነገሩ ምንድን ነው ያየሁት? አንድ ቦይንግ ላይ መለስ የሚል ተጽፎ አየሁኝ እና ኢትዮጵያ የሚለው ጽሁፍ ላይ መለስ የሚል ተጽፏል በእንግሊዘኛ። እና ምንድን ነው እንግዲህ የኃይለ ሥላሴ ስም ያልነበረበት አውሮፕላን ላይ፣ የመንግስቱ ኃይለማርያም ባልነበረበት ላይ፣ በጣም ጓጉቼም ስለነበር ፎቶ እንኳን አላነሳሁትም በስልኬ። እና ቆሟል ቦይንጉ መለስ የሚልና ምን ማለት ነው ይሄ ብዬ ግራ እየገባኝ ወጣሁኝና ያው አዲስ አሰራር ጀምረዋልና ፍተሻ ተፈትሸ ነው የምትወጣው። የራሴ አራት ሻንጣ አለኝ። ከፍዬ ነው ሁለቱን ሻንጣ ያመጣሁት። አንድ ሻንጣ የሰው ነበር እና ልጁ ሻንጣውን የሚገፋልኝ ልጅ ይዞ እየወጣ እያለ በኤክስሬ አለፈ እንትኑ ሻንጣው። እኔ ድካም ስለነበረብኝ በኋላ ነው የገባኝ። ብረት አለው አሉ።
ፍተሻውን ግን አልጠላህም። ብዙዎች እንትን መደረግ አለበት፣ ህግ መከበር አለበት።
No, no, no፣ እሱማ ህግማ መከበር አለበት። እኔ እሱ አይደለም ችግሩ።
አዎ።
ምን መሰለ፣ security ዎቹን ጋር ተግባብተናል። ሻንጣው ካለፈ በኋላ እንዲፈተሽ አለ። በጣም በቁጣ ነው። ምንድን ነው የሚፈተሸው? ብረት አለ አለ። እኔ ደግሞ የመሰለኝ normal ብረት ነው። ህወሓት ብረት ሲል መሳሪያ ማለት ነው። አሜሪካን ሀገር እኔ ከአሜሪካን እየመጣሁ ሳንቲም አያልፍም እንኳን መሳሪያ። እኔ እስክሪብቶ ይዤ የኖርኩ ሰው እንጂ መሳሪያ በኪሴ ይዤ አላስበው። ምን ማለት ነው ይሄ? ማን ነው ይህንን ያለው? እኔ ግራ ነው የገባኝ። ብረት አለዋል እና አንደኛው ጸጥታ ልጅ መጣ። ደህንነት በአይን አውቀዋለሁኝ። በኋላ እነሱም እንትን አላደረጉም። ድጋሜ ኤክስሬ ገባ፣ በሌላ በሁለት ቦታ የሚታይ፣ አይ ብረት የለውም ጫማ ነው ያለው አሉ። እኔ ተለይቼ ከዛ ሁሉ መንገደኛ 3 ሰዓት ማገት ምን ማለት ነው? አልፈተሽም አይደለም። እንደገና ጫማ ወጣ፣ ልብሴ ሁሉ ተዘረገፈ። ምንድን ነው የምትፈልጉት አልኳቸው። ከዛ በኋላ የሚፈቀደው 15 ጫማ ነው፣ አንድ ላንተ እንጨምርልሃለን 16። እኔ ማነኝና ነው እነሱ የሚጨምሩልኝ የሚቀንሱልኝ? በገዛ ላቤ ገዝቼ ነው ያመጣሁት ጫማውን። እና 20 ጫማ ስለያዝክ ቀረጥ ትከፍላለህ። የስንቱን? የ20ውን በሉ ውሰዱት አልኳቸው። በቃ ጫማ ማላስገባ እግሬን ላገለግል ስመጣ ጫማ በገዛ ገንዘብ የገዛሁትን ጫማ ማላሳልፍ ከሆነ ውሰዱት። አንድ ነገር ልንገርህ አልኩት ለጉምሩክ ኃላፊ። ይሄን የሚያደርጉት ጸጥታዎቹ አይደሉም፣ የጉምሩክ ኃላፊ ምን አልኩት? ስማ አልኩት፣ ኮኬን ይዞ ይገባ የነበረው የስብሐት ነጋ ልጅ ኮኬን ይዞ ሲያልፍ ጀርባችሁን ሰጥታችሁ ነበር የምታሳልፉት። እኔ ከስንት ዓመት ስደት በኋላ ጫማዬን ይዤ እንዳልገባ ግን ከለከላችሁኝ፣ ቀረጥ ክፈል ትሉኛላችሁ አልኳቸው። እና መጨረሻ ላይ ወጣው ሳልከፍል። ግን በጣም የሚያሳዝነው በዛ በድካም እኔ ብቻ ተለይቼ 3 ሰዓት ማገት በጣም ነውር ነው። እና ጉምሩክ ስንት ስራ እየሰራ እንደነበር እኮ እናውቃለን። እና ዛሬም ያልተሻሻለ ቢሮ ነው። አንደኛ ስነ ስርዓትም የላቸውም። ሲያነጋግሩም ስነ ስርዓት የላቸውም። ንቀታቸው በዛ ላይ ልክ እኔ ወይ የሆነ ፈንጂ ወይ ምናምን የተገኘብኝ ነው የሚመስለው። እንደዛ አድርገህ የገላመጥክ ቁጭ አድርገህ እንትን ማድረግ በጣም ነውር ነው። ንቀታቸው ራሱ።
ማለት በደንብ ምናልባት ያናደደ ሁኔታው ይሆናል ብዬ አስባለሁ። ምናልባት እጄ ላይ ያሉኝ የምትላቸው መረጃዎች እንደ ልብ ሲያስገቡ ሲያስወጡ በነበሩበት ጊዜ በዝምታ ታልፎ ለምን እዚህ ላይ በረቱ የሚል ይመስለኛል ሀሳብ።
አዎ እንጂ ምን መሰለህ፣ አንድ ሰው የትኛውም ሀገር አሜሪካን ትፈተሻለህ፣ የትም ተፈትሸህ ነው የምትመጣው። ጥርጣሬ ካላቸው ይፈትሸዋል፣ ትጠየቃለህ። ለጸጥታ ለህግ ሲባል ለደህንነት ሲባል ለማንኛውም ለእኔም ጭምር ነው። እንዴ ብረት አለ ማለት ምን ማለት ነው? ብረት አለ እኮ ማለት መሳሪያ ይዟል እኮ ነው። ማን ላይ ነው እኔ መሳሪያ የሚይዘው? እንዴ እንዴት ነው ከአሜሪካን አሳልፌ የማመጣውስ?
ይህን ጥያቄ ያነሳሁት actually ማህበራዊ ሚዲያ ላይ ምናልባት ትግራዋይ በብሔራቸው ተለይተው እየተጠቁ ነው የሚል ነገርም ደግሞ ወሰዱት። Imagine ባለጉዳዩ አንተ እዚህ ያለው ህግ ጋር ነው እያወራ ያለው፣ ወደ ሌላ ነገር እየተወሰደ ነውና ከዛ ጋር በፍጹም የማይገናኝ ነገር መሆን መግለጽ ስለፈለግን ነው። በዚሁ አጋጣሚ ለሁለታችሁም አንድ ጥያቄ ላንሳ። የመከላከያ ሚኒስቴር አንድ ነገር ይፋ አድርጓል። 10 ሚሊዮን ብር ሊሸልም ነው ያሉበትን ላወቀ የህወሓት የቀድሞ አመራሮች። ምን ማለት ነው? መከላከያ ፈልጎ ማግኘት አቅቶታል ወይስ የህወሓት ሰዎች ራሳቸውን መደበቅ ተክነውበታል? ምን ማለት ነው?
እኔ ልጀምር ይመስለኛል። ይህን ጉዳይ በቅርብ አውቀዋለሁ። ወደፊት እንግዲህ ራሱ ታሪክ ያወጣዋል። ግን አንድ ነገር ልነግርህ የምፈልገው ነገር ከመጣሁ በኋላ የተለያዩ መረጃዎች አግኝቻለሁ ለሚመለከተው አካል። አሁን እኛ ሁሉንም ነገር ለመከላከያ ሰራዊት ብቻ ትተን መቀመጥ የለብንም። በየሙያችን የመረጃ ትንሽ የለውም። በአቅማችን ሁሉንም ነገር እያንዳንዱ ኢትዮጵያ ኃላፊነቱ መወጣት አለበት። ልክ እንዴ ሰራዊቱ እኮ ነፍሱን ሰጥቶ ነው እንትን ያደረገ፣ እየታረደም እየሞተም ነው መስዋዕትነት እየከፈለ ለኛ ሲል ማለት ነው፣ ህግ ለማስከበር። ስለዚህ እኛ ደግሞ በተቻለን መጠን መረዳት። አሁን አንድ ነገር ልንገርህ፣ ከዛ በፊት 100% የተረጋገጠ ዜና ነው የምነግርህ። የስብሐት ነጋ ልጅ ተገሏል። ተከስተ በጣም ቢሊዮነር። እንግዲህ ቅድም ወደዛኛው መልስልሃለሁ። ቅድም ለጉምሩክ ኃላፊ በጀርባ ኮኬን ያስገባል ያልኩት ተከስተን ነው። በጣም የሚገርማችሁ ነገር የኢትዮጵያ አየር መንገድ ከብራዚል አዲስ አበባ በረራ ጀምሯል። ወደ ብራዚል ከብራዚል ቡና ልናመጣ ነው እኛ። እኔም ግራ ነው የሚገባ ይሄ ነገር። የትኛውም አካል ያጣራው። ልፈርጅ እንትን ላደርግ አይደለም።
የመንገደኞች ወይስ የካርጎ?
የመንገደኞች።
የመንገደኞች።
እና ከብራዚል ከአዲስ አበባ ከእንትን እኮ መምጣት ይቻላል እኮ፣ በአሜሪካን እኮ ትራንዚት እኮ መምጣት ይቻላል። የስብሐት ነጋ ልጅ ከብራዚል ኮኬን ያመጣ ነበር እኮ። እነ ወዲ ኮቦል የሚባል የአየር መንገድ የጸጥታ ኃላፊ አንድ ፋሺስት የነበረ ገዳይ በእነሱ እኮ ነበር የሚገባ የነበረው። እንትና ይሄ ፓውሎ ኤስኮባርን ነበር መሆን የምፈልገው እኮ ነበር የሚለው የስብሐት ነጋ ልጅ። እዚህ ከተማ ውስጥ
የአደንዛዥ እጽ።
የአደንዛዥ እጽ ይሄ ነጭ የሚመስል ኬሚካል በአፍንጫ የሚሸተት ያልበከላቸውና ያላስወለዳቸው እንትን ያላደረጋቸው ሰዎች የሉም እዚህ። አዎ። እና ይሄ ልጅ በርካታ ዶላር ገንዘብ ምናምን ይዞ ወደ ተንቤን በመጓዝ ላይ ያለ መሳሪያ እንትን ይዞ ነበር፣ ተገደለ። መከላከያ ሰራዊቱ አላወቀው። የፓስፖርቱን ምናምን ማንነቱን አምጥቶ ለመከላከያ ሰራዊቱ የሰጠው ገበሬ ነው። ገብቶሃል? እያንዳንዱ መከላከያ ሰራዊት የግዴታ እያንዳንዱን ባለስልጣንና እንትን ሊያውቅ አይችልም። እኔ እናንተ የምናውቀው የተከስተ አንድ ጺማም ቀይ ረጅም ልጅ ነው። ራሱን ሊያጠፋ ይችላል። ተላጭቶ ጺሙን ምናምን በተለያየ ነገር ዛሬ ቴክኖሎጂ አዎ ይቀል ቴክኖሎጂ በተለያየ ነገር
መከላከያውም ከሱ ጋራ በየቀኑ አይሆንም፣ almost አይሆንም። መከላከያውም ከሱ ጋራ ሊያውቀው የሚችልበት መንገድ በፍጹም አይኖርም።
ምንም ነገር የለም። ስለዚህ አሁን እነ ስብሐት ወደ ዋናው ነገር ስንመጣ ያው የእንትና ተገሏል። ፓስፖርቱ ምናምኑን ለመከላከያ ሰራዊት አምጥቶ ገበሬው ነው እንትን ያደረገው። ሁለተኛ ሳዳም ሁሴንን የያዙት የግል ጠባቂዎቹ ናቸው። አሜሪካን 25 ሚሊዮን ዶላር መድበው ነበረ። ገባ? ይሄ ነገር በተለያየ ዓለም ይደረጋል። እነሱ እኮ ሲያደርጉት ነበረ፣ ወያ እንትኖቹም ህወሓቶቹም እኮ ሲያደርጉት ነበር እኮ። ስለዚህ በእርግጠኝነት የምነግርህ አንዳንዶቹ ከከተማ ውስጥ አልወጡም። መረጃው አለ። የት ነው ያሉት? እሱ ነው እንትን። እኛ በተቻለን መጠን ያንን ነገር ለመከላከያም ለማንም መተባበር አለብን። ያንን መረጃ ማነፍነፍ አለብን በተለያየ መንገድ። እነዚህ ሰዎች ስማ፣ ስብሐት ነጋ፣ ጌታቸው ረዳ፣ ስዩም መስፍን፣ አባይ ፀሐዬ ምናምን የምትላቸው ሰዎች 400 ይደርሳል ስኳራቸው፣ ከበሉት ስኳር ውጪ ማለት ነው። ላያቸው ላይ ያለው ስኳር። እና እነዚህ ሰዎች የት ነው የሚሄዱት? እስቲ ንገረኝ። ተንቤን ተራራ ላይ ምናምን እንትን ብለው ሊሄዱ ይመስልሃል እንዴ? እንትና ደብረ ጽዮን እኮ የቆፈረው 300 ሜትር እንጂ ሌላ እኮ ከዛ በላይ ሊሄድም አይችልም። በሙሉ በሽተኞች ሆነዋል። ገባ? ሰካራሞች ናቸው። የትም ቦታ ሊሄዱ አይችልም።
የስብሐት ነጋ ልጅ የተገደለው በህግ ማስከበሩ ነው።
አዎ፣ እኔ እንግዲህ የምልህ ቦታም አልሰጠውም። ምክንያቱም እኔ ይህ ሰውዬ አገሪቱን ሲገድል የነበረ ልጅ ነው። ልክ እንዳባቱ እንዴ በየአገሪቱ እኮ ይካሄዱ የነበሩት የዘር ግጭቶች እኮ ዋናው መሐንዲስ እኮ ተከስተ ነበር። እንዴ ቢሊዮነር እኮ ነው የሆነው ነበር። ቢሊዮነር እኮ ነው የምልህ።
ባለፈውም ስትገልጸው ነበር ከአባቱ የባሰ
ከአባቱ የባሰ ርኩስ የበለጠ የምልህ አንድ ናቸው። በየእንትናቸው ነው የሚለያየውና ታስታውሱ እንደሆነ መከላከያ ሰራዊት እኔ እዛ ሆኜ ነው የሰማሁትና አሜሪካ እንትኑ ወታደሮች እነዚህ ሲማረኩ ታዳጊዎቹ የሚያጨሱት ነገር ነበር ምናምን ምናምን። ይሄ ሁሉ እኮ የሚያቀርበው እኮ የስብሐት ልጅ ነው። ሀገር ሲበክሉ የነበሩ እኮ ናቸው እነዚህ። ነቀርሳን የተወገደው ገባ ለትግራይም ለማንም የማይጠቅም።
ስለዚህ እነዚህ ሰዎች ራሳቸውን ደብቀው ማህበረሰቡ
አዎ። ስለዚህ ይሄ እነዚህ ሰዎች በተለያየ ነገር ዘመዶቻቸውም ጋር ሊሆኑ ይችላሉ፣ አንዱም እንትን ውስጥ ሊሆኑ ይችላሉ። ስለዚህ እነዚህን ሰዎች አሳልፎ የሚሰጥ በጣም ቀላል ነገር ነው። ገንዘብ የማያደርገው ነገር የለም። ሁለተኛ ነገርኩ እኮ ገበሬው ማንነቱን አውቆ በእንትን ካመጣ ፓስፖርቱን የስብሐትን ልጅ ሬሳ ካመጣ፣ ሌላው ደግሞ እነዚህ ሰዎች ስንት ነገር ይበሉት እንደነበር እንዲህ አንድ ነገር ልንገር፣ መከላከያ ሰራዊቱ ብቻ አይደለም። ሁለት መንገድ ትላንትና አንድ ከፍተኛ የጦር ጀነራል ጋር ሳወራ ምንድን ነው ያሉኝ መሰለ፣ በሶስት መንገድ ነው አርአያ ልናሸንፍ የቻልነው። አንደኛው አሉ በትግራይ ውስጥ አንተ ስትገልጸው እንደነበረው 40,000 በላይ ሰዎች ገለዋል ንጹሐንን።
ቀጠሉና ኦሮሞዎችን ኦነግ እያሉ መግደል ቀጠሉ። አዲስ አበባ ከገቡ በኋላ የብዙ ሰው ደም አፈሰሱ። ደምም በቃ ጊዜውን ጠበቀ፣ ጥጋባቸውንም አልችላሉ። የኛ ብቻ ሳይሆን የእግዚአብሔር ውሳኔ ነው አሉ። አንድ እሱ ነው፣ ትክክል ናቸው። ሁለተኛው ደግሞ ምን መሰለህ፣ ህዝቡ ተባበረ። ገባህ እምልህ አንድ የቀድሞ የህወሓት አንጋፋ አመራር ጥለው የወጡ ናቸውና ከእሳቸውም ጋር ሳወራ ምንድን ነው ያሉኝ፣ ድሮ ስንታገል ህዝቡ ምግብም ውሃም ሽፋንም ምናምን ይሰጠን ነበራል። አሁን ማንም ዞር ብሎ የሚያይ የለም። ያ በመሆኑ
ህዝቡ ታሪክ የደገመ ይመስለኛል። ወደ ስሌ ልምጣ። ምክንያቱም ህወሓት ከጫካ ወደ 4 ኪሎ ለመምጣት በሚያደርገው ሂደት ውስጥ ከደርግ ጋር ውጊያ በነበረበት የደርግ መንግስት በጣም አስከፊ ነው ብሎ ስለሚያስብ ስለነበረ እየገፋ ወደ 4 ኪሎ ሸኘው፣ ተባበረው በእያንዳንዱ። አሁን ደግሞ የህወሓት ግፍ በጣም የበዛ ስለነበረ ወደ ነበረበት ጉድጓድ ውስጥ ህወሓት ወደ ጫካ ሲገባ ህዝቡ ሸኘው። ምናልባት ህወሓት በጫካ ምንድን ነው ሊገጥመው የሚችለው? እድሜያቸው መሄደ ስለሆነ ልብ ከሰጣቸው ለንስሐ እዛው ገዳም ይጠጋሉ የሚል እምነት ይኖረኛል። በንስሐ መታጠብም አንደኛው ነገር ስለሆነ ያምናሉ የሚል እምነትም የለኝም። ምክንያቱም የወጣትነት ጊዜያቸውን በጫካ ነው ያሳለፉት። በጉልምስና ጊዜያቸው ደግሞ በደም ነው ያሳለፉት። መጥተው ለምሳሌ ሁመራ ላይ የተገኙት የጅምላ መቃብሮችን ሁሉ ማንሳት እንችላለን። አሁን ተመልሰው ደግሞ በመጦሪያቸው ጊዜ ወይም ደግሞ ራሳቸውን ሊያኖር በሚችሉበት ጊዜ ወደ ጫካ ተመልሰዋል። ዞሮ ዞሮ ጠዋት ላይ ዜናውን ስናየው ሰሞኑን ምናልባት አዲስ ዜናዎች የናፈቀው ይመስለኛል። የማህበረሰብ 10 ሚሊዮን ብር የመከላከያ ሰራዊት እሰጣለሁ ሲል እንደ ዜና እንዴት አየው? ስለ
እኔ ጥርጣሬ አለኝ። I mean ሰዎቹ አልተያዙም ብዬ አላስብም። በአንድም ሆነ በሌላ መልኩ ቆስለውም ቢሆን ሳይቆስሉ በመንግስት እጅ ያሉ ይመስለኛል። እንዲሁ ደመነፍሴ ሲነግረኝ ማለት ነው። እነዚህ ሰዎች በጣም ብዙ contact የነበራቸው፣ በጣም ብዙ ብር ላይ የሚያዙ ሰዎች ናቸው። እያንዳንዱ በኢፈርት ስር ያሉ አክሲዮን ማህበሮች በግለሰብ ስም ነው ያሉት። በግለሰብ account ነው የሚቀመጡት። የድርጅት account ብሎ ነገር የለም። ስዊዝ ባንክም ይሁን ቤጂንግ ቻይናም ይሁን ማሌዥያ ያሉ ባንኮች በእነሱ ስር ነው ያሉት። በእነሱ ስምና በእነሱ ማህተም በእነሱ ፊርማ ያሉ ናቸው። Maybe መንግስት further ሊሰራ የሚፈልገው ነገር ያለ ይመስለኛል። ኃይለስላሴን ደርግ ለመደራደር ሞክሮ ነበር ይባላል። 25 ሚሊዮን ዶላር ስዊዝ ባንክ አላቸው ተብሎ ያ ነገር ሊኖር ይችላል የሚል ግምት አለኝ። አንደኛ እሱ ነው። ሁለተኛው ደግሞ አሁን ትግራይ ጊዜያዊ አስተዳደሩ ስራ ጀምሯል። ነገሮች ወደ ቦታቸው እየተመለሱ ናቸው። ዶክተር ሙሉ ነጋ ካቢኔያቸውንም አስተዋውቀዋል። በጣም በጣም ጥሩ ጥሩ ሰዎች፣ public figure የነበሩ ሰዎችም ገብተውበታል። ይሄ ትግራይን የማረጋጋት ስራ ነው። መሳሪያ እንዲሰበስቡ ቁርጥ ያለ ቀን ተነግሯቸው deadline ተሰጥቷቸው መሳሪያም እየተሰበሰበ ነው። የብላታ ኃይለማርያም ረዳ ልጅ ተንቤን ላይ ሊላይ ብዙ መሳሪያ ሰብስበዋል። ዛሬ ፌስቡክ ላይ እየተመለከትኩኝ ነበረ። እነዚህ ሰዎች significant የሆነ ደጋፊዎች አላቸው። ስለዚህ በአንዴ ይሄ ነገር ሆነ፣ ተደመሰሱ፣ ሞቱ፣ አለቁ ብሎ መንገር maybe የራሱ የሆነ አደጋ ሊኖረው ይችላል ብለው አስበው ሊሆን ይችላል።
ስለዚህ ይሄ የመከላከያ አንደኛው መንገድ ሊሆን ይችላል።
ሊሆን ይችላል።
ይሄን ላይ ምናልባት
መላምት ነው። በነገራችን
እዚህ ላይ ብዙ ነገር ወደፊት ታሪክ ሲመጣ ልናወራ የምንችላቸው ነገሮች ሊኖሩ ይችላሉ። ይሄ 10 ሚሊዮን ብሩ እንዴት ሽልማት መጣ፣ እሱም በኋላ ላይ አንድ ቀን ልናወራው የምንችልበት ነገሮች ሊኖሩ ይችላሉ። በእንዲህ አይነት የህግ ማስከበር ዘመቻ ላይ በራሱ የያዝኩትን ወይም የያዝከውን ተፈላጊ በሙሉ ታወጣለህ ወይ? አንደኛው ጥያቄ ነው። ይዣለሁ ብለህ የያዝከውን በሙሉ ወዲያውኑ ታወጣለህ ወይ? የማታወጣበት መንገዶች ይኖራሉ፣ ምክንያቶችም ይኖራሉ ብዬ አስባለሁ። ተጨማሪ ሰዎችን መያዝ አንደኛው መንገድ ሊሆን ይችላል። ህወሓት በራሱ ምናልባት የደርግ ባለስልጣናትን ለረዥም ዓመታት የት እንዳሉ ሳይነግረን የቆዩ ነበሩ። እሱ ሲያደርግ የነበረው ነገር እሱ ላይ የሆነ ነው የሚል አንድምታም ይሰጠናል ብዬ አስባለሁ።
እኔ ተቃራኒ ሀሳብ ነው ያለኝ። ለምን መሰለ፣ አሁን ዝርዝር መረጃ ውስጥ ሳልገባ ትላንትና በትክክል ራሴ ያገኘሁት መረጃ ነበረ፣ ለሚመለከተው አካል ሰጥቻቸዋለሁና ተገነጣጥለው ነው የጠፉት ሰዎቹ የተደበቁት። ሁሉም አንድ ላይ አይደሉም። እነዚህ መያዛቸውና ለመያዛቸው መንግስት ለመገደል መሞታቸውንም ምንም መደበቅ ምናልባት የሞቱትን እንዳልከው እሱ ሊያስማማን ይችላል። ከዛ በተረፈ ግን እኔ ለምሳሌ ትላንትና ያልኩህ አንድ ቦታ ላይ የተደበቁ የት ቦታ ምናምን የሚለውን ለጊዜው ሁሉንም ዝርዝሩ መረጃውን እንተውና የተደበቁ ባለስልጣናትን አግኝቻለሁኝ። ያ መረጃ ለሚመለከተው አካል ሰጥቻለሁ። ገባ? እና እንደዚያ ተበጣጥሰው ነው እነዚህ ሰዎች ያሉት። ነገር ግን አሁን መንግስት ያወጣው መከላከያ ሰራዊት በጣም ትክክል ነው። በጣም ትክክል ነው። ምክንያቱም እነሱ እኮ ከነ ልጆቻቸው ቢሊዮነር ሆነው ነበር። ገባ? ስለዚህ በትግራይ ህዝብ ስም ሲነግዱ የነበሩትን ሰዎች አሳልፈው እንዲሰጡ 10 ሚሊዮን መከላከያ ላይ መመደቡ ትክክል፣ ምንም ትክክል ነው። እዛው ከተማ ውስጥ ናቸው፣ የትም አይሄዱም። ለምን መሰለህ? አንደኛ ሰፍቷል ከተማው። እኔ አላውቀውም፣ ግን እምልህ ስታየው በጣም ሰፍቷል። ስለዚህ ቀሚስ ለብሶም ይሁን እንትን አድርጎ አንድ ጀነራል ትላንትና እንደዚሁ ሳወራቸው ምንድን ነው ያሉኝ? በጣም ይገርምሃል አሉኝ። አንድ ሰው የሆኑ እንትኖች ልኮልኝ አንድ ከነሱ ያንዱን ብቻ እና ምን እንዴት አድርጎ ፊቱን መለዋወጥ ራሱ መለዋወጥ እንደሚችል በተለያየ እንትን አድርጎ ልኮልኝ ግርም ነው ያለኝ እና እንደዚህ ተባብለን አወሩኝ። ስለዚህ እነዚህ ሰዎች ሳይለዋወጡም አረቂያቸውን እየጨለጡ ጉድጓድ ውስጥ ሊሆኑ ይችላሉ፣ እዛው መቀሌ ውስጥ ሆነው። ስለዚህ አንድ 10 ሚሊዮን የተቀበለ ሰውዬ በቀጥታ አሳልፎ ይሰጣቸዋል። የስብሃትን አረቄ ለምን ያመላልሳል?
እነሱ ሊሰጡት ከሚችሉት አንጻር 10 ሚሊዮን ትንሽ ነው። ከዛም በላይ ሊሰጡት ይችላሉ ለዛኛው ሰውና ትክክለኛ ነገር ይመስላል።
እኔ እሱም ስጋት አለኝ። ሁለተኛ እነዚህ ሰዎች ቢኖሩ ዝም ይላሉ ወይ ነው የኔ አንደኛው ጥያቄ። ካሉበት ሆነው ከቀብረው ጉድጓድም ሆነው ለኤፍፒ ጋር ዶክተር ደብረጽዮን ስልክ ደውሎ መኖሩ ምናምን ነገር የዛሬ 15 ቀን ከዚህ ከእንትኑ በፊት አድርገዋል። በህይወት ቢኖሩ ኖሮ እነ ጌታቸው ረዳ፣ እነ አቦይ ስብሐት፣ እነ አቶ ስዩም ልጁና ባለቤቱ እዚህ ተይዘዋል፣ ለፍርድ ቤት ቀርበዋል። ዝም ይሉ ነበር ወይ በህይወት ቢኖሩ?
ምን ሊያደርጉ ሊታኮሱ ነው?
አለን ይላሉ፣ መግለጫ ይሰጣሉ። አሁንም እኮ
በምን ይሰጣሉ?
በምን ይሰጣሉ? Already እኮ ብዙ ነገሮች ተደርገዋል። Connection ኦች እነሱ ጋር የነበረው connection ኦች ጠቅላላ satellite phone ኦች ነበር የሚጠቀሙ የነበሩት። የአንዳንዶቹ እንትን ተደርጓል፣ እንዲቋረጥ ተደርጓል።
ራስን መደበቅ አንደኛ ስልት ሊሆን ይችላል እኮ በዛ ልክም።
ሁለተኛ አዎ። ስለዚህ ከዚህ በኋላ አይሞክር። እነዚህ ፈሪዎች እኮ ናቸው። እንዲህ ሰው እኮ ትላንትና እኚሁ አንድ የመከላከያ መኮንኖች ጋር ሳወራ ምንድን ነው ያሉኝ መሰለ? በጣም አንደኛው አዝኖ ኮሎኔል ምን አለኝ፣ እንትን የባድመም ጦርነት ጊዜ እኮ እነሱ እዚህ ባድመ እንትን ነበር የሚጨልጡት፣ ሸራተን ቁጭ ብለው ውስኪያቸው ነበር የሚጨልጡት የተራው ድሃ ሲሞት፣ አንዳቸውም እኮ እዛ አልነበሩ። አሁንም ወጣቱን ገብረው በፊትም በህወሓት ጊዜ የት አሉ እነ ስብሐት? እንደው ያዋጉ የነበሩት ሰዎች እኮ ነው ሞተዋል። አየሎ ምናምን ሞተዋል እኮ። እነዚህ ፈሪዎች ሆነው የቀሩት ራስ ወዳዶች፣ ሌቦች፣ በጣም ጅቦች ናቸው እነዚህ። እናታቸውን ሁሉ ከመሸጥ ወደኋላ የማይሉ ናቸው።
ወደ ዩኤስአይዲ ስንዴ እንሂድ። ዩኤስአይዲ ስንዴ ላይ አንድ መረጃ አለህ የምታጋራን።
አዎ፣ በጣም የሚገርም ነገር ይሄ በስፋት የሚሰራበት ነገር ነው። ዶክተር አብይ ከእያንዳንዱ ሰው 3 3 ኪሎ ስንዴ ይሰረቃል ሲሉ አልገባኝም ነበር እና አሜሪካን ሀገር ሄጄ አንድ ዶክተር አስጠራኝ። ስለዚህ ነገር ታውቃለህ ሲለኝ አላቅም፣ ያው ጠቅላይ ሚኒስትሩ ሲናገር ነው የሰማሁት አልኩት። በጣም በዝርዝር አስረዳኝና በኢሜይል የላከልኝ እንትኖች አሉ፣ በደንብ አላየኋቸውም፣ ማለት ማየት አለብኝና ግን በጣም የሚገርም ነገር በጣም የጭካኔያቸው ጭካኔ ከእያንዳንዱ ገበሬ ዩኤስኤድ የሚሰጠውን ስንዴ 3 3 ኪሎ ይሰርቁ ነበር። ቀላል ነገር እንዳይመስልህ ግን 3 ኪሎ ሲባል ለ30 ዓመት በየእርዳታው ሲሰጥ ከነበረው ከሚሊዮን ህዝብ እርዳታ ያገኘ የነበረው አብዛኛው safety net ና ይሄ ምንድን ነው የሚባለው የእርዳታ እንትን ተጠቃሚ ነበር የስንዴ። ስለዚህ 30 ዓመት ምን ያክል ብር ሲዘረፍ እንደነበር፣ ምን ያክል ዶላር ሲዘረፍ እንደነበር አስበው። እና እነዚህ ሰዎች ለትግራይ ህዝብ እንደማያስቡ፣ ለትግራይ ህዝብ እንደውም ጠላት እንደሆኑ የምታውቀው ከዛ ህዝብ ጉሮሮ ወስደው የራሳቸውን እንትን ነበረ የሚያካብቱ የነበሩት ሀብትና ንብረት ከጉሮሮ ወስደው ከስንዴ ሽያጭም ጭምርና በጣም የጭካኔያቸውን ጥግ የሚያሳይ ነው። ልጆቹን ወስደው ከጉሮሮም ወስደው እንደገና ሶስተኛም ትውልድ አስገድለው እንደዚህ ነው ያደረጉትና ዩኤስኤድ ያለው በጣም ሰፊ እንትን ነውና በዝርዝር እንትን የሚደረግበት።
ሌላው የፍርድ ቤት ውሎ ስንሰማ ስለ ሰሞኑን የአምባሳደር ስዩም መስፍን ባለቤትና ልጅ የፍርድ ውሎን ነው ስንሰማ የነበረው። ምናልባት የእነሱ መያዝ ከምን ጋር ያገናኘዋል? ምን ያመጣል ለኢትዮጵያውያኖች?
እኔ የህወሓት እጅግ በጣም ከፍተኛ የማፊያ group ነው፣ ኔትወርክ ነው።
በመንግስት የተገለጹ አሉ ኔትወርኮች። 1 ለ5 የሚባል ጠንካራ ኔትወርክ ነበራቸው። አንድ ሰው ከአምስት ሰው ጋር ብቻ ነው የሚገናኘው። ያ አምስት ሰው ደግሞ እንደ ዛፍ የሄደ የሄደ ሁሉንም ይጠረንፋሉ። 1 ለ20 የሚባል ደግሞ ሌላ ሌላ ኔትወርክ እንደነበራቸው ይፋ ተደርጓል። በሚዲያ መንግስት ይፋ አድርጓል። ያ እንትን ምን ይሰራል? በሚዲያ lobbyist group ን ይመለምላል፣ influence ያደርጋል። የትዊተር group ኦች አሉ። የፌዴራል ፖሊስ የደህንነቱ ምክትል ሰው እንደገለጹትም በየቀኑ 25,000 ትዊት ይደረግ ነበረ። ይሄ የለጋሽ ሀገሮችን influence ለማድረግ፣ ጩኸት ለማሰማት፣ በዓለም ላይ ጩኸት ለማሰማት፣ እነሱ ትክክል እንደሆኑ ለማስረዳት የሚያደርጉት ነው። ከዛ ኔትወርክ ጋር ግንኙነት አላቸው የሚል ነገር ሰምቻለሁ።
ብዙም አንሰማቸውም ነበር። እነዚህን ሰዎች ከትላልቆቹ ጀርባ ያሉ ናቸው። ስለነሱ ምን ትላለህ? ስለ አምባሳደር ስዩም መስፍን ባለቤትና ልጅ።
በጣም ጥሩ ጥያቄ ነው። የሚገርም ነገር እኔ የስዩም መስፍን ልጅ መብራቱ የሚባለውን ከመጀመሪያም እንትኑ የወለደውን ከዚህ በፊት የነገርኳችሁ እዛ ሜሪላንድ በተንደላቀቀ ኑሮ የሚኖረውን እሱን ነበር ማቀው። ልጆች እንዳሉት አውቃለሁ፣ ስማቸውን አላውቅም። በቀደምት ሲያዝ ልጁ አጋዚ መሆኑን ስሙን ሰማሁኝ ፍርድ ቤት ላይ። አጋዚ ዘሩ ገሰሰ ነው፣ ጓደኛው ነበር ለስዩም መስፍን። ሆነ ብለው ነው የገደሉት። በተደጋጋሚ ገልጬዋለሁ። የአክሱም ላይ ምናምን እና ስዩም መስፍን ሲቀባጥር ከስሁል ጋር ሄዶ ኦፕሬሽን ተሰጥቶት የከተማ እንትን ወረቀት ይዞ ነበረ። ጸጥታዎች የደርግ ጸጥታ ሲመጡበት ወረቀቱን ለስሁል ሰጥቶ ከዛ በኋላ እሱን ገደሉት ይላል። ስሁልን ለምን ይምሩታል? ወረቀት ሲቀባበሉ እያዩት ማለት ነው። ያውም የህወሓትን መረጃ እየተቀባበለ በጣም ውሸታም። እኔ አንድ ነገር ልንገርህ፣ ብዙዎች አንዳንዶች ጠየኳቸው የህወሓት ከፍተኛ አመራሮችን በረሃ እያሉ እንደ ስዩም መስፍን ውሸታም የለም። እና መለስ ዜናዊ አሁን ልክ ወጣቱ mood እንደሚባለው ማለት ነው። መለስ ዜናዊ በጣም ሲደብረው ምንድን ነው የሚያደርገው? ይጠራውና መለስ ማን ነው አሁን እንግዲህ ተመልከቱ ስዩም ምን እንደሚል ምናምን ይላቸዋል። እቺ ነገር ነጭ ነች ሲለው ጥቁራን አዎ ነጭ ነች ይላል እና ይስቃሉ ሌሎቹ። ይሄ ነጭ ነው ጥቁር አይደለም ሲለው አዎ ጥቁር ነው ይላል እንደገና። እንደዚህ ነው ስዩም። ስማ 93 ዓመተ ምህረት 94 ባድመ የባድመ ውሳኔ እንትን ሲባል ያቺ ውሳኔ እኮ ለኢትዮጵያ ተፈርዶ ቢሆን ኖሮ መለስ ዜናዊ ነበር የሚያነባት። ለምን መሰለ? ለገጽታ ግንባታም ይፈልጋታል። ጦርነቱን አልፈልገው ምናምን አላምንበትም፣ የተለየ አቋም ነበረው መለስ። ስለሚፈልጋት ወጥቶ ተፈረደልን ብሎ የሚያነባት እሱ ነበር። እንዳልተፈረደ ሲያቅ ውጣና ዋሽ አለው ስዩም መስፍን። ላብ በላብ ሆኖ አፉ እየተሳሰረ ነበር የሚያወራ የነበረው ስዩም መስፍን። ከበረሃ ጀምሮ ውሸታም ነው። ልጁን አጋዚ ያለው አየህ፣ ገለው እንትን ማድረግ ይወዳሉ። የአጋዚ ልጅ ትብለጽ ነበረች። የአጋዚ ሚስት እዚህ መታ ቤት ታታት ትንከራተት ቤት እዚህ ቦሌ አካባቢ የቀበሌ ቤት እንድታገኝ ያደረጋት ሀየሎም ነበር። እሷ ስትሞት፣ የአጋዚ ሚስት ስትሞት ልጇ አንድ ትብለጽ ነች። ሁለት ልጆች ወልዳለች። አንደኛዋ ትዕግስት ትባላለች። አንደኛዋ እና አግኝቻቸዋለሁ፣ ወንዱን አላገኘሁትም። እና ከቤት ሲያስወጧት ጎዳና ነው የወደቀችው ትብለጽ። ስዩም መስፍን ቢሮ ስትሄድ፣ ስብሐት ቢሮ ስትሄድ ሂጂና እዛ መገናኛ ቤት አለ ፈልጊ ነበር የሚሏት። ቤት ስጡኝ ስትላቸው ጓደኛው በገዛ ጓደኛው ልጅ ስቃይ የሚደሰት ነው። እኔ ጋዜጣ ላይ ሳወጣት ሰው አስልኮ ለምንድን ነው ጋዜጣ ላይ ስለኛ የምታወሪው ነው ያላት። ለምንድን ነው ስለ እንትን የምታወሪው ቤት ከለከሉኝ ምናምን ብለሽ የምታወሪው ነው ያላት። ስዩም መስፍን እኔ እስከ ዛሬ አንቱ ነው እያልኩ ነበር ሁሉንም የምጠራው። ከዚህ በኋላ ቦታም አልሰጣቸውም አንተ ነው የምለው ለዚህ ነው። እና አዎ እነዚህ አንተ የሚባሉ እና ስዩም መስፍን ይሄ ልጁ ትንሽ ራሱን ያመዋል አሉ። ይሄ አጋዚ ማለት ነው። ልጆቻቸው ቻይና ማስተማር ብቻ አልነበረም የሚልኳቸው። አንደኛ ይሄ ታመመ የተባለው ልጅ ኮኬይን ስለሚወስድ ነው፣ ሌላ በሽታ የለበትም። ምን ያደርጉ ነበር መሰላችሁ? ስዩም መስፍን ነጋዴም ነበረ። ቻይና በጣም ሚሊዮነር ሆኗል እሱ። አዎ ምን መሰለ ስራው የሱ ልጅ የስዩም መስፍን ልጅ የስብሐት ልጅና ሀቂ ምናምን የሞተው ምንድን ነበር መሰለ ፕሮጀክት ያመጣሉ ከቻይና የ200 ሚሊዮን ሲያመጡ እዚህ 6 ሚሊዮን ዶላር ይከፈላቸዋል። እዛ በአካውንታቸው ይገባላቸዋል። ከእያንዳንዱ ፕሮጀክት ኮሚሽን ይወስዱ ነበር። ይሄ ነበር ስራቸው። ስዩም መስፍን ከነ ልጁ ስብሐት የስብሐት ልጆች ምናምን ይሄ ነበር ስራቸው። በዛና ታመመ ጭንቅላቱን ይልሃል ኮኬይን ወስዶ እና አንደኛው እሱ ነው። ሁለተኛ ሐዲስ ዓለም ባሌማ መጀመሪያ ኢህአዴግ ዋና ህወሓት ወደ ስልጣን ሲመጣ ገና በ88 ዓመተ ምህረት ቤት ሰርተው $4,000 ያከራዩ ከነበሩት ብርሃነ ገብረ ክርስቶስ እና እሱ ጎን ለጎን ቤታቸው ወደዚህ ወደ ገርጂ መታጠፊያ ቦሌ ጋር ስትደርስ ወደ እንትን መታጠፊያ ቤት የሰሩ በጣም ዘመናዊ ቤት ነው። አሁንም እንደዛ ነው ቤቱ እና ያንን እንደዛ የሚያከራዩ የነበሩ እንትኖች ናቸው። እና አንድ ጊዜ እንደው መሬት ለመውሰድ ተፈራ ዋልዋን ሁሉ እንትን አድርገውት ነበረ። ነግሬያችሁ ነበር፣ እዚህ አውርተን ነበር። እና ሲያዙ ዝም ቢሉ ይሻላቸዋል። እና እነሱ ትላንት አየህ እጁን አውጥቶ ደግፎ የትግራይን የ13 ዓመት ወጣት ሊያስጨርስ እንትን ሲል የነበረ ሰውዬ አሁን እስር ቤት ሲገባ አይ እኔ እኮ ደብረ ጽዮንን እርቅ እያልኩ ነበረ፣ እንታረቅ እያልኩ ነበረ የምጎተጉተው።
ማን ነው ይሄን የሚለው?
ደብረ እንትና ነው በአዲስ ዓለም ባሌማ።
ደውዬለት ነበር ከአንድ ቀን በፊት ምናምን ሁሉ ብሎ።
ይኸውልህ ተመልከት እንግዲህ አሁን እኔ እነሱን የሚደግፏቸው ሰዎች ናቸው የሚገርሙኝ። ተመልከት ሲያዙ የሚቀባጥሩት ሌላ ነው። ትግራይ እዛ ደግሞ ሆነው የትግራይ ተወረና ምናምን ብለው ልጅ አስጨርሰው እንደገና ደግሞ እንደዚህ ነው የሚያደርጉት። የሚገርም በዚህ አጋጣሚ አንድ ነገር ልነግርህ እፈልጋለሁ። እንትኖቹ አንዳንዶቹ ተስፋ አላቸው። መቼም ተስፋ ማንም ሰው እንግዲህ አያትከለክለውም። ተመልሰው የሚመጡ ይመስላቸዋል። እንግዲህ በዚህ ምንድነው ደደቢት አቆራርጠው ምናምን አሁን እነ ስብሐት በ87 ዓመታቸው እነዚህ ስኳር ያደቀቃቸው በሽታ ያደቀቃቸው ሰዎች በፊትም እንትን ብለው ሰው ሲያርዱ ነው የነበሩት እነሱ በረሃ እንጂ እንትን ሲሉም አልነበረም። እነሱ ተመልሰው ስልጣን ይመጣሉ ብለው ሲሉኝ እኔ እዛ አሜሪካ ያሉ ደጋፊዎቻቸው አይ ጥሩ ነው አልኳቸው። መለስ ዜናዊ ይነሳል ማለት ነው። የዛ ጊዜ እነሱ ወደ ስልጣን ሲመጡ መለስ ዜናዊ ይነሳል ማለት ነው አልኳቸው።
ይሄን ያህል መተማመን ግን ከምን የመጣ ነው? ይሄን ያህል ማመን እንዴት ቢያደርጉ ነው ተከታዮቻቸው ያደረጓቸው?
አዎ ምን መሰል፣ በተለይ ውጭ ያለው ነገር በጣም እንግዲህ በጉልህ ልነግርህ የምፈልገውም ነገር ምንድን ነው፣ አይተህ እንደሆነ የዳያስፖራ ምናምን ተብሎ የትግራይ ዳያስፖራ ተብሎ ሲመጡ መቀሌ ላይ ሆቴል ተይዘው ዳንስ ይደነሳል፣ ይጨፈራል፣ የሚዳራው ይዳራል፣ መሬት የሚወስደው ይወስዳል። ይህንን አድርገው ነው የሚሄዱት። አንድ ድንጋይ ላይ ተቀምጠው ከዚህ በፊት የላኩልህ ፎቶግራፍ ተማሪዎች አይተሃል። አንድ መጽሐፍ ትምህርት ቤት እንስራ ብለው ያውቃሉ እነዚህ ሰዎች? የእነሱ ልጆች እዛ ያካብ እንትን አድርገው ከነዚህ ጋር ተሞዳሙዶ የሰረቁትን ገንዘብ መሬት ይወስዱና ይሸጣሉ። በቃ ይሄ ሌላ ምንም ነገር የላቸውም። በጥቅም ነው። በምንም እኮ አላሳመኗቸውም። ልንገርህ በቃ ደግሞ ጥቅመኛ ከሆንክ ለዛ ነው የምትጮኸው። ምንድነው አንድ አማርኛ አለ፣ ምንድነው ውሻ በበላበት ምናምን የሚባል ነገር አለ እንጂ አንድ መተው እኮ ገጠር ሄደው ገጠር ያሉትን የአምስት ስድስት ልጆቻቸውን ያጡትን ሁሌ የምጠቅሳቸው የብርሃነ ጋር አምስት ልጆቿን አጥታ መቀሌ ላይ የምትለምነውን እናት ዞር ብለው አይተዋቸው አያውቁም። አዎ የስብሐትን እግር ሲልሱ ነው የምታየው። ሰሞኑን አንድ የለጠፍኩት እንትን ነበር ቅድም ያነሳው መጀመሪያ በጣም ነው የደነገጥኩት። እኔ ራሱ እንትኑ በእንደዚህ ቅጽበት ዶክተር አብይ ሄደው እዛ ጀነራሎችን ይሰበስባሉ የሚል በጣም ነው የደነገጥኩት። እና ፈርቼ ምናምን አይደለም ገባ የምልህ already መከላከያ ሰራዊቱ እንትን ብሎ ግን አታስበውም፣ ብቻ ማታስበው ነገር ነው አንዳንድ ጊዜና እዛ አዳራሽ ላይ ዘንድሮ ከ10 ወራት በፊት February ላይ የካቲት ምናምን ይመስለኛል በዚህ ጥር ወይ የካቲት እና ሶስት ልጆቿን ያጣች እናት በንብርክክ እንደዚህ እየሄዱ ቪዲዮ ሁሉ አለ። በንብርክክ ሶስት ልጆቿን ያጣች እነ ስዩም መስፍን እግራቸውን አደራርበው እነ ደብረጽዮን እኔ ከሁሉ የሚገርምህ እዛ ያሉት እነ ሞንጆርኖ ምናምን ደስታቸው ፊታቸው ላይ ያቺ እናት እንደዛ ተንበርክካ ስትሄድ ሶስት ልጆቿን እኮ አጣ እንደዛ ነው የሚያሰግዱ። ዛሬ ደግሞ ሌላ አምስት ስድስት እያሳጡ አንበርክከው ሊቀጥሉ ነበር። የእግዚአብሔርን ፍርድ ሆነና ተቆርጠው ተጣሉ፣ ልክ እንደ ካንሰር።
ስለዚህ
እኔ ትልቁ ነገር ከዚህ በፊትም አውርተነዋል። እነዚህ ሰዎች ምንድነው plan B ያቸው፣ exit plan ኣቸው ምንድነው ብለን አውርተናል። ምንም አልነበራቸውም። እንደሌላቸው ይኸው ታውቋል። አንድም exit plan ሳይዙ እዚህ የሚያክል ጦርነት ውስጥ የገቡት እብሪት ነው። እብሪት ልባቸውን ነፍቶታል። አንደኛው እሱ ነው። ሁለተኛው ደግሞ አርያ ቅድም እንዳለው ደጋፊዎች አሁንም አላቸው። አውሮፓ፣ አሜሪካ የሚጮሁላቸው አላቸው። የጀርመን ናዚና የጣሊያን ፋሺስት ከ70ና ከ80 ዓመት በኋላ አሁንም ደጋፊዎች አላቸው። ይሄንን minimize እናደርገዋለን፣ ልንቀንሰው እንችላለን እንጂ ልናስወግደው አንችልም። Significant የሆነ የወያኔ ደጋፊ ወያኔ ban ተደርጎም ፋሺስት ተብሎም ስሙም እንዳይጠራ በህግም ህጋዊ ሆኖ እንዳይንቀሳቀስ ቢታገድ እንኳን ይኖራሉ። የተወሰኑ ደጋፊዎች ለልጅ ልጆቻቸው አስተላልፈውት የሚሄዱ ደጋፊዎች ይኖራሉ። የነዛ ጫጫታ ነው። አሁን ቴሜች የሚል ሚዲያ አላቸው፣ ይቀርባሉ፣ እዛ ላይ የሚቀርቡ አሉ። ትግራይ ቲቪም በተወሰነ ደረጃ ይጠፋል፣ ይመጣል፣ ኬት እንደሆነ አላውቅም አለ። እንደገና በኦሮሚያ እነ ገዳ ቲቪ የሚል አለ። እዛ ላይም እየቀረቡ ደጋፊዎች አላቸው። እነ እስራኤል ጋቢሳ እነ ሌሎቹ ማን ጉተማ ሁሉም ይጮሁላቸዋል። ይሄ እስከ ተወሰነ ጊዜ ድረስ መቀጠሉ አይቀርም።
ግን እነዚህን ደጋፊ ማለት እንችላለን ወይ? ማለት አዎ፣ በግል ነው እየመጣ ያለው። ለምሳሌ የትግራይ ህዝብ የህወሓት ደጋፊ ቢሆን ኑሮ መከላከያ በዚህ በአጭር ጊዜ ውስጥ ድል አይቀዳጅም ነበር። አንደኛ። ሁለተኛ ምናልባት ሰው ናቸውና የረዥም ዓመት ስጋት ስላለባቸው ምናልባት ቀደም ልክ እንደተባለው ተመልሶ ይመጣሉም ከጎኑም ሀሳብ ስላለ እንጂ እነዚህ የህወሓት ሰዎች ተይዘዋል ቢባል ከመንግስት ጎን የሚቆመው ምንም ጥርጥር የለም፣ አትጠራጠር። ምክንያቱም ፍራቻ ስለሆነ ነው። ረዥም ዓመት ላይ የታሰረ በአንዴ ነፃነቱን አያውጅም። ስጋት ይኖራል፣ በእያንዳንዱ ነገሮች ይኖራሉ እንጂ እኔ ደጋፊ ብዬ አላስብም። እነዚህ ሰዎች ደግሞ ምንድን ነው የሚፈልጉት? ለምሳሌ በኦሮሞ ስም ሚዲያ ከፍተው ከየት መጥቶ ነው እነሱን የሚደግፉት? በየትኛው ማዕረግ ነው? ለምሳሌ ህወሓት እኮ አንደኛው ነገር በቁሙ እያለ የሀጫሉ ሞት ነበረ እንደ ትግል ማነሳሻ ሲያደርገው የነበረው። ለኦሮሞ ህዝብ አስበው ቢያስብ ኑሮ ዘርአይ አስገዶም እኮ በብሔራዊ ቴሌቪዥን ቻናል ሀጫሉ ታየ ብሎ ሚዲያዎችን ቁጭ ብሎ ሲገመግም ነበረ። አመራሩን ቁጭ ብሎ ቁጭ ብድግ ሲያደርጓቸው ነበሩ። ለራስ መንገድ እንጂ እነዚህ ደጋፊ ልንል የምንችል አይመስለኝም።
ምን መሰለ፣ it's politics። እነዚህ ሰዎች እኮ ቀላል ሰዎች አሉ። ፖለቲካ ያውቃሉ። በፖለቲካ ዘላቂ ጥቅም እንጂ ዘላቂ ወዳጅነት የለም። እዚህ ጋር ሀጫሉን ያወገዘው ዘራይ አስግዶም ሀጫሉ ከሞተ በኋላ ደግሞ ለሀጫሉ ተቆርቋሪ ሆኖ ሲናገር ታየዋለህ።
የሀጫሉ ሞት እንደ እንትን ነው ያደረገው። አዎ
ኦነጎችን ኦነግ ብሎ የኦሮሞን ህዝብ ሲያሳድድ የነበረ
ሲያሳድድ የነበረ ባንዲራውን ይዘው በአዳራሽ ሲቀበሉት ነበረ።
ታያለህ። ዘላቂ ጥቅም እንጂ ዘላቂ ወዳጅነት በፖለቲካ አታገኝም። ያንን ነው የምታየው።
Okay፣ እንትን ምን መሰለ ስሌ፣ በአጠቃላይ ትግራይ ብቻ ሳይሆን ኢትዮጵያ፣ በዚህ ያለችው ኢትዮጵያ እዛ የሚስሏት ኢትዮጵያ በጣም የተለያየ ናቸው። አሁን እዛ ስትሄድ መንገድ ላይ ትግሬ ሁሉ የሚገደል ምናምን ምናምን አድርገው ነው የሚያነግሩ። እኔ እዚሁ ነበርኩኝ ያየሁትን ነገር። ስለዚህ እዛ እኔ ቦታ በእውነት ነው ነገር ቦታ አልሰጣቸውም። ይጮህ፣ የፈለጉትን ነገር ያደርጉ። ዋናው ህዝብ እዚህ ነው ያለው። ትላንትና አንድ ከፍተኛ የጦር ጄኔራል ምንድን አሉኝ መሰለ፣ እንትን ሄጄ ነበር ውቅሮ አሉኝ እና ውቅሮ ሄጄ በጣም ያሳዝናል። ሰው ችግር፣ ረሃብ፣ መከራ በቃ አገር ጥቶታል። ውሃ ማጣት። አሁን ለዚህ ህዝብ ምን አለበት ምግብና ውሃ ቢያመጡ። እሳቸው የአካባቢው ተወላጅ ሳይሆኑ እኚህ የጦር ጄኔራል እሳቸው ያዘኑለትን ሩብ እነዛማ ደልቷቸው ስለሚኖሩ ጥሩ መኝታ ላይ ጥሩ የድሃ ልጅ ስለሚሞት ከነዚህ ምን እንጠብቃለን? እነዚህም አንድ ነው አስተሳሰባቸው። ቅድም ያነሳቸው እስራኤል ጋቢሳ፣ እኔ አንድ ነገር ልንገርህ ስለ እስራኤል ትክክለኛ መረጃ ነው የምነግርህ። መንግስት እዚህ 3 ጊዜ ለጠቅላይ ሚኒስትሩ ደብዳቤ ጽፎ ነበር። አብሬያችሁ ልስራ ፕሮፌሰር ስለሆነ ምናምን አልተቀበሉትም። መንግስት አልተቀበለውም። እርግጠኛ ነገር ነው የምነግርህ። እና ስላልተቀበለው መቀሌ ሄደ፣ ገንዘብ ማአት ሚሊዮን ነው የሰጡት ገንዘብ። ከዛ በኋላ መጮህ ጀመረ። እነዚህ በጣም አደርባዮች ናቸው። ስለ እነዚህ ቦታ አትስጣቸው እና ዋናው መከራውን እየተቀበለ ያለው ህዝብ እዛ ነው። ቅድምም እንዳልነው ሁለታችንም ሰተት ብሎ የመከላከያ ሰራዊት እኮ የገባው በቃ ሰልችቶታል ሰው። በእነዚህ አፍነው ረግጠው እዚህ ያደርጉት የነበሩትን ነገር እኮ ነው እዛ የሚያደርጉ የነበረው። ስለዚህ ያ እንትን አሁን ተሰብሯል።
እኔ እንደውም ፖለቲካውን ረስተን ህዝቡን ብናስታውስ ቢያስታውሱት መብራት የለውም። መብራት አለመኖሩ ሌላ ችግር ውስጥ ይኖርበታል። ተረዳኛል አይደለም? ምክንያቱም በተወሰነም ቢሆን ሰው ከመብራት ጋር በጣም ቅርበት ነው። በእያንዳንዱ ከቴሌኮም፣ ከውሃ፣ ከምግብ፣ ከመሰረታዊ አገልግሎቶች፣ ከሕክምና የትግራይን ህዝብ የምናስብ ከሆነ በትግራይ ህዝብ ላይ ስለመጣው ስላለፈው ነገር ሳይሆን የትግራይ ህዝብ ስላለው ነገር በተግባር ወርደን ማየቱ ነው የሚሻለን። የሀገር ውስጥ ማህበረሰብ ድምፁን ከዘጋ ውጭ ያለው ምንም ማለት አይደለም። በሌላ በኩል በነገራችን ላይ ውጭ ላሉት የህወሓት ደጋፊዎች ህወሓት ውለታ ውሎላቸዋል። ያለፉትን 30 ዓመት አደባባይ ወጥተው ሰልፍ አያውቁም ነበር። ምክንያቱም የሚሰለፉበት ምክንያት አልነበረም። ሰው ተገሏል ብሎ አይወጡም። ፍርድ ተጓድሏል ብሎ አይወጡም። ሀገር ተደፍራለች ብሎ አይወጡም። ሌላው ሲወጡ ይጎመጁ ነበር፣ ጥሩ ነገር መስሏቸው። አሁን ውለታ ውሎላቸዋል። በዛም ምናልባት መሰለፍ ይችላሉ ብዬ ነው የማስበው። ሌላው ግን ሲወጣ ምን ነበር? የሰው ልጅ እንደ በሬ ሲታረድ ነበር።
ገንዘብ ሲዘረፍ ነበር፣ ሀገር ስትደፈር ነበር። አሁንም ማየት መቻል ያለብን ሀገር ምንድናት ስንባል ሰው ነው እንላለን። ሰው እየሞተ ነው። አሁንም ሰው እየሞተ ከሆነ ሀገር እየሞተ ነው ብለን መጮህ አለብን። ትላንትና ሲገሉ የነበሩ ሰዎች በእነሱ እያላከክን ነው። ዛሬ መተከል ላይ ዛሬ ብዙ ሰው የሰው ደም እየፈሰሰ ባለበት ሰዓት ሀገር ተነክቷል ብለን ነው ማሰብ መቻል ያለብን። እነዛኛዎቹ ቅድም ልክ እንዳልኩ የውለታ ጊዜያቸው ነው፣ ይመልሱት። ለዛ መቶ ይመስለኛል። ወደ ሂልተን ሆቴል እንሂድ። ሂልተን ሆቴል ጉደኛ ነው። ምናልባት ህወሓት ለመግባት ሲያስብ የአሁኑ ኮሚኒኬሽን ተብለው የተሾሙት እንግዲህ አቶ ሊላይም ትልቅ favor ሲሰሩበት የነበረው ህወሓት ወደዚህ እንዲገባ ነበረ። ህወሓት ደግሞ ተመልሶ ወደ መጣበት ሲመለስ የአቶ ጌታቸው ረዳ አንድ መዝገብ ከሂልተን ይመዘዛል። ወደዛ እናምራ።
አዎ፣ በጣም የሚያሳፍር ተግባር ነው። ጌታቸው ረዳ አንድ ቀን ምን ያደርጋል መሰለ፣ ከሁለት ሰዎች ጋር ባለስልጣናት ጋር ተቀምጧል እና ቁም ነገር ነው እያወሩ ያሉት፣ የራሳቸውን ፖለቲካ ምናምን ብቻ እንደዚህ እያወሩ ነበር እና አንድ ጥሩ አለባበስ ሱፍ ያደረገ ወጣት ልጅ ምናምን ከጓደኛው ጋር፣ ከሴት ጓደኛው ጋር ያወራልና ልጅቷ ቆንጆ ነገር ነች። በኋላ 10 ጊዜ ይዞራል ጌታቸው ወደ እነሱና የኛን ጨዋታ ትተህ ምንድነው ወደዛ የምትዞረው ይሉታል አጠገቡ ያሉት። አይ ልጅቷ ፈልጋኛለች ይላል ጌታቸው። እንዴ እንዴት እንደዚህ ትላለህ? አንደኛ ከሰው ጋር ነች፣ ቶ በክን ምናምን ቆይ ታሳያችኋለሁ ብሎ ይነሳና ልጁን ምን እንደሚለው እነሱም አይሰሙም። በኋላ አታስፈራራኝ፣ ባለስልጣን ስለሆንክ ነው አታስፈራራኝ ይለዋል ልጁ። ስልኩን አውጥቶ ይደውላል ጌታቸው። ለማን ነው የሚደውለው? አሁን እስር ቤት ላለው ለጌታቸው ምክትል ለያሬድ። ያሬድ ደህንነቶች ይልካል። ልጁ በዚህና በዚህ ተሸክመው ተወጡ። ምን ሊያደርጉት እንደሚችሉ አስበው፣ ምናልባት ይህን ፕሮግራም ሲያዳምጥ እዚህ ዝግጅት ክፍል ቢመጣ ደስ ይለኛል፣ በህይወት ካለ ማለት ነው። ስብርብር አድርገው ነው እስር ቤት ውስጥ እንትን ያደረጉት። ልጅቷን ይዟት አደረ ጌታቸው። እንዲህ አይነት ነውር ነው ሲሰሩ የነበረው። የሚገርም እሱ ብቻ አይደለም። አንድ ደህንነት ራሱ እኔን እንትን ሲለኝ የነበረው የነገረኝ ነገር ኃይሌ የሚባል ሲያሳድደኝ የነበረው 94 ዓመተ ምህረት ወድ መድህን ሜጀር ጀነራል ሆኖ የቤተ መንግስት ጥበቃ ኃላፊ ነበር። ቦናኔ የሚባል ቤት ነበር እዚህ ቦሌ። ገብቶ እንግዲህ ትልቅ ልጅ እኮ አለችው በምልህ እንትን ምንድነው ስሟ ሜሪላንድ የምትኖር፣ ያው ከዚህ በፊት ነግሬሃለሁ፣ በናጠጠ እንትን ያሳደጋትና እየከፈሉ ያስተማሯቸው እና የእሱ ልጅ የምትሆን እኩያ የምትሆን ልጅ ከ boyfriend ዷ ጋር ቁጭ ብላ እንትን እያደረገች ጀነራል ነው ከሁለት ጠባቂዎቹ ጋር ነበር። በጥፊ መጥቶ ልጁን ካባረረ በኋላ ልጅቷን ይዟት ሄደ። እንደዚህ አይነት ነውረኛ ድርጊት ይሰሩ ነበር።
እኚህን የመሰሉ የህወሓት ባለስልጣናት በተወሰነ መልኩም በፊት ከህግ ማስከበር በፊቱም ጀምሮ ሊሆን ይችላል የሸሹ አሉ። መጨረሻቸው ምንድን ነው? ባሉበት ሀገርስ ምንድን ነው ሊደረጉ የሚችለው? የኢትዮጵያ መንግስትስ እስከ ምንድን ነው አቅሙ?
I mean እኔ የተወሰነ ጊዜ አውቃቸዋለሁ። ታጋዮች የምቀርባቸው ነበሩ። I mean 20 ዓመት ምናምን ነገር በፊት በትግሉ ወቅት ያሳለፉትን ሰቆቃ እጅግ በጣም የሚገርም ነው። ይሄ የኩይሳ አፈር አለ እንደዚህ የሚከመር፣ እሱ ምስጦች የሚሰሩት ማለት ነው። ተጠባብቆ የሆነ የእንትን ቫይታሚን ነገር አለው። እሱን አልመው በውሃ በጥብጠው ይጠጡ እንደነበር ነግረውኛል። ትግል ነው፣ ችግር ነው፣ ሌላ አማራጭ የላቸውም። ከዛ ሸራተን ሆቴል ካቫየር የሚባል ከ salmon fish ውስጥ የሚወጣ እንቁላል አለ። የፓፓያ ፍሬ የሚመስል እጅግ በጣም ውድ ነው። በግራም ነው የሚሸጠው። እሷን በዚህ በጣት እያደረክ ነው የምትበላት። ወደ ምላስ ታደርግና ኩርቫይዘር ትጠጣበታለህ። 53 ሺህ ብር ያኔ ማለት ነው፣ የዛሬ 15 ዓመት በጠርሙስ 53 ሺህ ብር ነበረ። ከዛ ከኩይሳ አፈር ወጥተው ካቫየርና ኩርቫይዘር ውስጥ የገቡ ሰዎች ናቸው። አንድ somebody የሳውዲን እድገት ሲናገር from horse back, from camel back to Cadillac ብሏል። እነሱም እንደዛ ነው transform ያደረጉት። የሰው ልጅ እድገት horizontal ነው እንደዚህ የሚሆነው፣ እነሱ vertical ባንድ ያደጉ from ከዛ scratch ከትግል ወቅት ከሚጠጡት ነገር ሸራተን ገብቶ መጠጣት ልዩነት ይሄ ደረታቸውን ልባቸውን የሆነ በድን ያደረገው ይመስለኛል። እኔ this is the problem, how to manage ይሄን ነገር ካላወቅከው overnight የሚመጣልን ነገር ይዞ ነው የሚጠፋው፣ እብሪተኛ ነው የሚያደርገህ። ግን maybe ወደ ልቦናቸው ወደ ህሊናቸው ይመለሳሉ ወይ እነዚህ ሰዎች? አውሮፓም ሊኖሩ ይችላሉ፣ አሜሪካም ሊኖሩ ይችላሉ። እንደ ሰው ልጅ ህሊና ካላቸው፣ ህሊና የሚል ነገር ከፈጠረባቸው፣ በመጽሐፍ ቅዱስ እኮ አዳም ኃጢአት ሰርቶ ተደብቋል። የት ነህ አዳም ሲለው የሰጠኝ ሴት አሳሳተችኝ ብሎ ራሱን ደብቋል። እነሱም እንደዚህ ወደ ህሊናቸው የሚመለሱበት ጊዜ ቢመጡና አንድ ሰውዬ መጽሐፍ የጻፈ ሰውዬ አለ። ማን ነበር ስሙ? አስገድ አይደለም። አሁን የህወሓት ቃለ ጉባኤ ውስጥ ተገኝቶ
ብርሃነ
Exactly። አሁን እሱ በእነሱ እድሜያቸው አንድ ሰው የኑዛዜ ያህል ነው ማድረግ ያለባቸው፣ መጻፍ ያለባቸው። ጳውሎስ ኞኞ ልጤ የተዘጋጀ፣ የከፈን ጨርቄ የተዘጋጀ ከዚህ በኋላ ብሎ የሚናገረው ነገር አለ። እነሱ በዛ ደረጃ ላይ ነው ያሉት። So እንደው ሀገር የሚባል ነገር፣ ሰው የሚባል ነገር፣ ልጆች የሚባል ነገር፣ ቀጣይነት ያለው ነገር የሚያስቡ ከሆነ የኑዛዜ ያህል ይሄን ነገር ጸጥታቸውን ምናቸውን ማስቀመጥ ነው ያለባቸው።
እንግዲህ ስለሺ ከባህል ከእምነት ከእኛ እንትን አንጻር ነው አንተ የምታወራው። እነዚህ ሰዎች እኮ አንተ ከምታወራው በተጻራሪ ናቸው። እምነት የላቸው፣ ልጆቻቸውን በገዳይነት። አንድ ነገር ልንገርህ እኮ ተሳስተናል። እችም ካፋቸው ከወጡማ ውርደት ነው ለነሱ፣ ሞት ነው። በጭራሽ አያስቡትም። ሁሌም ትክክል ናቸው። እንግዲህ ያው ጉድጓዳቸው ልክ እንደነ አዲስ ዓለም ባሌማ እዚህ ሲገቡ ሌላ ነገር ሊናገሩ ይችላሉ እንጂ ጸጸትና ምናምን እንደው ምንም አላደረግንም ነው ቢሉ። ሌላው እንዲህ አንድ ነገር ልንገርህ ወደ አንተ ጥያቄ ከመምጣቴ በፊት፣ ወልደ ስላሴ ሁሉ ሰው አስሮ የሁሉ ሰው አሰቃይቶ ወንዶች ሲያስደፍር የኖረ ስንት ሰው ያሳረደ ሰው
አክሱም ዩኒቨርሲቲ ህግ አስተማሪ የሆኑ
እሱና ገብረዋህድ የሚባል ሌባ ከነምስቱ ፋሽስት እሱ ገብቶ እስር ቤት ደበደበው። ጌታቸው አሰፋ ደህንነት አስልኮ አስቀጠቀጠው እስር ቤት ውስጥ ማዕከላዊ ፍርድ ቤት ሲቀርብ ኢትዮጵያን ያወኳት እዚህ እስር ቤት፣ ኢትዮጵያን ያወኳት እዚህ እስር ቤት ውስጥ ነው አለ። አያውቃትም ነበር። እንዴት ያውቃታል እኮ እዛ ጨለማ ውስጥ እሱ ሰው እያሰረ እየገረፈ እያስደፈረ ይኖር ስለነበር እንዴት ሊያውቃት ይችላል? ከዛ በኋላ ይኸውልህ እንግዲህ እስር ቤት ውስጥ እንግዲህ ካልተማርክ ምን ልትማር? እኔ እንጃ በቃ ከዛ በላይ ምን እንትን አለ? ጨለማ ወጥቶ አሁን በዚህ ዓመት በቃ እኔ የምልህ እኔ በቃ ስሜቴን ሁሉ መቆጣጠር ነው ያቃተኝ። ለቢቢሲ ምን ይላል? እኛ እኮ የደህንነት ተቋሙ እኮ የኢትዮጵያን ሕዝብ ሰላምና ደህንነት ሲጠብቅ የኖረ ተቋም ነው። ተመልከት እንግዲህ የኢትዮጵያ ሲያመሰግነን ነው የኖረው አለ። ጭራሽ ስንሰራለት ስናገለግለው ስለነበር ተመቼ ነው እነ ታምራት ላይ ተጸጽቷል። ስዬ አብርሃ ተጸጽቷል። እንዴ በጦርነት አውጆ እኮ በሱዳን ነው እኮ ሄደው። የት ነው የተጸጸቱት? አይ ሊጸጸቱ አይችልም። በነገራችን ላይ አሜሪካን እንደገባሁ ከትላልቅ የአሜሪካን የህግ ተቋማት ጋር አብራ የምትሰራ ሴት ስልኬን ፈልጋ ደውላልኝ ነበረ። ከመንግስት የምትፈልገው እንግዲህ እኔም በተለያዩ ቢሮዎች እየሄድኩኝ የሰዎቹን ፎቶግራፍ እንትን አድርጌ ለምን clean ማለት clean አይደለም አለችኝ። እና ለምሳሌ ቀይ ሽብር ወንጀለኞች ተይዘው ይመጡ ነበር ወደዚህ እና ያ ተቋም እዛ እነ ተክላይ ጻኢ እነ በሙሉ እዛ አሁን ኮብልለው የሄዱ ሰው ሲያርዱ የነበሩ በደህንነት ውስጥ የነበሩትን ሰዎች ለፍርድ ለማቅረብ እንቅስቃሴ ተጀምሯል። እና ምንድነው የፈለገችው? ስም ዝርዝራቸውን list ኣቸውን ይዛለች። መንግስት ባለፈው ያወጣውንም እኔም የሰጠኋት መረጃ አለ። ግን ፎቶግራፋቸውን ነው። ፌዴራል ፖሊስ ይተባበረኛል ብዬ አስባለሁኝ እኔም ምክንያቱም ያወጣቸው እንትኑ ላይ እንትን አይደሉም፣ በደንብ ግልጽ አይደሉም። እና ፍትህ እንደሚያገኙ አልጠራጠርም። ሴትዮዋም እንደውም እምልህ በስሜት ነው የምታወራው፣ እንባ ሁሉ እየተናነቃትና እኔም ይህንን ነበር የምለው የነበረው ብዙ ዓመት እዛ የኢህአፓን ሰዎች እኔ ለኢህአፓ ታጋዮች በጣም ክብርና እንትን አለኝ እና እነሱን ያስጨረሱ ሰዎች እዛ ተደብቀው እያሉ ይህን ሁሉ ሰወተውት ነበር። ለማንኛውም ጊዜው ደርሶ እንግዲህ አሜሪካ እንደዚህ ተጀምሯል። ሌሎችም አውሮፓ ያሉትም እንግዲህ መረጃ ያላቸው ሰዎች እዛም እንደዚህ አይነት እንቅስቃሴ ቢያደርጉ ጥሩ ነው። የአሜሪካኑ ግን በእርግጠኝነት ነው የምናገረው።
ሌላው የስፖርት ውድድር ጋር ተያይዞ ኮሎኔል አወል እንደውም በ UN በኩል ወደ አዲስ አበባ እንዲመጡ የሚል ደብዳቤም ተጽፎ ነበረ። ወደ አዲስ አበባ መጥተው ስብሰባ እንዲደረግ። በተደጋጋሚ ደግሞ ከኮሎኔል አወል ጋር መረጃዎችን ታወጣለህ። አሁንም እዚህ ጉዳይ ላይ አንድ ተጨማሪ ነገር አለኝ የሚል ሀሳቦችን ነው የምታቀርበው። አርያ ኮሎኔል አወል ጋር በጣም በተደጋጋሚ የምታነሳበት ምክንያት ምንድን ነው? እሱ
በጣም ጥሩ። ምን መሰለ፣ አሁን ከመጨረሻው ነገር ልነሳል። አዎ፣ ደብዳቤው መጀመሪያ እኔ የደረሰኝ፣ እኔ ነው ያወጣሁት። ባህሩ ጥላሁን የሚባል የፌዴሬሽኑ ጽሕፈት ቤት ፊርማ ነው የወጣው ደብዳቤው። ደብዳቤው በእንግሊዝኛ ነው የተጻፈው። ለዩኒሴፍ ነው የተጻፈው። ለዩኒሴፍ የተጻፈው November 23 ነው። ለ December 6 እንትና ለ December 4 ወይ ለ December 6 ኮሎኔል አወል እዚህ ስብሰባ ስላለው ዩኒሴፍ ይዞ ያምጣ። ዩኒሴፍ ምን አገባው? በመጀመሪያ ደረጃ ኮሎኔል አወል እኮ ኢትዮጵያን ከዘረፏት፣ ኢትዮጵያን ከገደሏት፣ ሁለተኛ በመከላከያ ሰራዊታችን ላይ ግፍ ከፈጸሙት፣ ገባ አመራር ከሰጡት ሰዎች አንዱ ወንጀለኛ ነው፣ አንዱ ተፈላጊ ነው። ይሄን ሰውዬ አንደኛ እግር ኳሱንም የገደለ ሰው ነው፣ ብዙ ነገር የሰራ ሰው ነው። የሚገርምህ ነገር ዩኒሴፍ ምን አግብቶት ነው አምጡልን ብሎ የሚለው? ፌዴሬሽኑ ከፍተኛ የሀገር ክህደት ነው የፈጸመው። እኔ መንግስት ይሄንን ነገር በዝምታ ካለፈው በዚህ ፌዴሬሽን ላይ ይሄንን በጻፉት አካላት ላይ እርምጃ የማይወስድ ከሆነ በጣም የሚያሳዝን ነው። እንዳስመለጡት ነው የምቆጥረው። እኔ ምን አግብቶት ነው እንዴ ዩኒሴፍን ተንከባክበህ አምጣልኝ አወልን ብሎ ደብዳቤ የሚጽፈው ፌዴሬሽን ምን አግብቶት?
መከላከያ ይቀርበዋል ወይስ ዩኒሴፍ ይቀርበዋል?
እንዴ? በጣም no፣ አንደኛ ይሄ ሰውዬ እኮ ጦርነት አውጆ እኮ ነው ሄደው እኮ እዛ። የሚገርም ነገር የዛሬ 2 ዓመት ያለፈው ዓመት ነው ያለፈው ዓመት፣ አዎ፣ ኮትዲቯር ኢትዮጵያ ኮትዲቯርን እዚህ ያሸነፈች ጊዜ አሰልጣኝ አብርሃም መብራቱ እንዴት እንደተባረረልኝ ይኸውልህ፣ ኮሎኔል አወል ምክትልም ቢሆን ፌዴሬሽኑ የሚዘውረው እሱ ነው። የዛ ወቅት ኢትዮጵያ ከኮትዲቯር ጨዋታ በፊት ኢትዮጵያ ትንሽ ኢትዮጵያ ውስጥ ያለመረጋጋቶች ነገሮች ነበሩ፣ ግጭቶች ነበሩ፣ ሰዎች ይገደሉ ነበር እና ብዙ ጊዜ አይተህ እንደሆነ እግር ኳስ ወይም በሩጫ ነው የኢትዮጵያ ሕዝብ አንድ የሚሆነው የሆነ ስናሸንፍ ያ ስሜት መጣ። ምክንያቱም ኮትዲቯር በጣም የታወቀ እንትን ነው። ልክ ሲያሸንፍ ያ ህዝቡ ስሜቱ ሀዘኑ ምናምን ተውና ወደ አንድነት መጣ። ኮሎኔል አወል የህወሓት ቅሪት ስለሆነ ይህንን እንትን አይፈልጉትም። ይኸውልህ በስፖርት ውስጥ በማንኛውም ሲቪክ ማህበር በምናምን ውስጥ የህወሓት ቅሪቶች ሁሉም አሉ ስለሚጠራጠሩ
ክልል ላይም አማካሪ ተብሎ
እንዴ ኦሎምፒክ ውስጥ ያልገቡበት እኮ ቦታ የለም። ከዛ ይኸውልህ አንድነት የምታመጣ ነገር አይፈልጓትም፣ አይፈልጉትም። እና ደስታቸው እኮ ነው የጦር አውድማ ሲሆን የስቴዲየም ምናምን ደስታቸው እኮ ነው። ይሄንን ነው የሚፈልጉት እነሱ፣ ኳሱን አለ ይሄንን የሚፈልጉት እና እነ ኮሎኔል አወል አንደኛው ያስፈጻሚ ነው። በኋላ ምን አደረጉ መሰለ? ያቺ እንትን ሲሆን የኢትዮጵያ ታዳጊ እና የሴቶች ቡድን የምስራቅ አፍሪካ ውድድር ነበረበት። ሁለቱ ሲሄዱ ዋናው ብሔራዊ ቡድን የዛ ጊዜ ድል አግኝቷል። ዋንጫም ሊያመጣ ነው የአብርሃም ቡድን። ባጀት የለንም ብለው አስቀሩት። ማን ይሄንን ያደረገው? አወል። ለነዛ ባጀት ከየት መጣ? ከዛ ባለቀ ሰዓት ሁለት ነው ሶስት ውድድር እየቀረው ኢንስትራክተር አብርሃም መብራቱ እንዲነሳ ያደረገው አወል ነው። አየህ፣ ያ ውጤታማ ቡድን የሚያልፍ ከሆነ ልክ ባለፈው ጊዜ ያ ሰውነት ቢሻው ይዞ አፍሪካ ሲሄድ የነበረውን ስሜት ተመልከተው፣ የአንድነት ስሜት። ይሄን አይፈልጉትም። ይሄን ሰውዬ ነው ከትግራይ አምጥቶ ከሀገር ሊያስመልጠው የፈለገው። ይሄ የጠቀስኩልህ ጸሐፊን ጨምሮ ለምን እንደተጻፈ በምን እንደተጻፈ መንግስት አስቸኳይ እርምጃ የማይወስድ ከሆነ በጣም የሚያሳዝን።
በጣም ከፍተኛ ሙግትም ስናደርግ ነበር እንደ ዜና ክፍልም በእያንዳንዱ፣ ምክንያቱም የህግ ማስከበር ዘመቻ በሀገር ውስጥ ያለ ሁኔታ ሌላ ጣልቃ ገብቶ የወረረ አካል አይደለም ያለህና መከላከያ ይቀርብሃል። ስለ ኮሎኔል አወል ብቻ ሳይሆን ሌሎችም ተፈላጊ ከሆኑ ለመከላከያ ይሄንን mission ለመውሰድ ከፍተኛ ብቃት አለው የሚል እምነት አለን። እንደ ማጠቃለያ እናድርገው። መቀሌም ትግራይም አዲስ አስተዳደር ሾመዋል። እንዴት አያችሁት? ማጠቃለያችን እናድርግ። ስሌ ካንተ ልምጣና ወደ አራያ።
እኔ መጀመሪያ በጣም ደስ ያለኝ ዶክተር አብይም እንደተናገሩት እጅግ በጣም ጥንቃቄ በተሞላበት ሁኔታ ነው የከተማዎች ላይ መከላከያው handle ያደረገው የያዘው። አስቸጋሪ ነገር ነበረ። I mean የምናያውቋቸው በጦርነት የፈራረሱ የወደሙ ከተሞች አሉ። እነ መቀሌም አክሱምም አዲግራትም የዛ አይነት እጣ ፋንታ አልገጠማቸውም። ይሄ በጣም ትልቅ blessing ነው። የእውነት በጣም በጣም ትልቅ value ልንሰጠው ዋጋ ልንሰጠው የሚገባ ጉዳይ ነው። ባለፈውም ጠቅላይ ሚኒስትሩ እንደተናገሩት ሚሳኤል የተጠቀምነው ወደ ተንቤን ወደ አብያዲ ሲሄዱ እዛ አካባቢ ተጠቅመናል።
ከዛ ውጪ የትም ላይ እንዳልተጠቀሙ ተናግረዋል። ይሄ ትልቅ ጥበብ ነው፣ ትልቅ wisdom ነው። ሁለተኛ ሌላ wisdom አድርጌ የማየው ለትግራይ ህዝብ በህወሓት መከራቸውን ሲያዩ የነበሩ እነ አምዶም ገብረስላሴ፣ እነ አብርሃ ደስታ፣ እነ ዶክተር አረጋዊ አሁን ቦታ አግኝተዋል። ሊላይ ኃይለማርያም የብላታ ኃይለማርያም ረዳ ልጅ የኮሚኒኬሽን ጉዳዩን ይዘውታል የሚል ነገር ሰምቻለሁ። ይሄ በጣም positive ነገር ነው። I think ከብዙ ውጣ ውረዶች በኋላ ይሄን ሀገርም ሆነ የሰሜኑን የኢትዮጵያ ክፍል ትግራይን ወደ በጎ ነገር ለመመለስ የተጀመሩ ጥረቶች ተስፋ ሰጪ ናቸው ብዬ አስባለሁ።
መቀሌም አዲስ ሹመት አግኝታለች። በተለይ እነ አብርሃ ደስታን ስታየው እና አምዶምን ስታይ በተደጋጋሚ ሲቀጠቀጡ ሁሉ የነበረበት ነው በተለያዩ ነገሮች እና እዛው ላይ አሁን ሹመት አግኝተዋል። እንዴት አየኸው አዲሱን አስተዳደር?
በጣም ጥሩ ነው። ምን መሰለ፣ በመጀመሪያ ደረጃ አስገደ ገብረስላሴ መጀመሪያ ሲገቡ የመጀመሪያው ከህወሓት መስራቾች አንዱ ነው። ገና እንደገቡ ነው የተዋቸው ጥሎ የወጣው። ሁልጊዜ የሚናገረው ነገር አለ። ብዙ መጽሐፍትም ጽፏል በትግርኛም በአማርኛም። እና ምንድን ነው የሚለው፣ ብዙዎቹም እንደሚያምኑት ህወሓት ምሁር ጠላቱ ነው። የተማረ ሰው አሉ። በተለይ መለስና ስብሐት ያጠፏቸውን ሰዎች ብትመለከት በሙሉ የተማሩ ናቸው፣ ከነሱ የሚበልጡ ናቸው። ያጠፉሃል። እና 93 ዓመተ ምህረት ምሁር አትወዱ ምናምን ሲባል የህወሓት ማዕከላዊ ኮሚቴ 30 ነበር፣ 10 ሲወጡ እነገብሩ በእነሱ ምትክ ማዕከላዊ ኮሚቴ ምርጫ ሲካሄድ አይ እናንተ ምሁር ምናምን አታደርጉም ሲባል የማዕከላዊ ኮሚቴ ቁጥሩን ወደ 45 ከፍ አደረገውና መለስ ከዛ በኋላ አንድ አምስት የሚሆኑ ወጣቶች የተማሩ እንዲገቡ ተብሎ ተጠቆሙ። ሲጠቆሙ አስጠቋሚውም ማን ነው? ምርጫ እንትኑን የሚያደርጉት አጽዳቂውም መለስ ዜናዊ ነው። እና ምንድን ነው ያለው? አንድ ጭንቅላታቸውን ይመታቸው ነበር። እና አንዱ ኢያሱ በርሄ እንግዲህ ጺማም ነበር። እና አንዱ ሲመረጥ ማርክስ የሚባል ማርክስ ምናምን ሲባል አይ ማርክስ በጺሙ ነው እንዴ? በጺም ብዛት ከሆነ ኢያሱ በርሄ እኮ ይበልጣል ብሎ አሸማቀቀው ሰውየውን የተማረ ስለሆነ። አምስቱን ደግሞ ምንድን ነው ያላቸው መሰለ? እንግዲህ እኛ ፖሊሲ መቅረጽ፣ ህግ ማውጣት፣ ስለ ኢኮኖሚ መጻፍ ምናምን አቅቶን አይደለም ወይም እድሜያችን ገፍቶ አይደለም፣ በቂ ችሎታ እናንትን አለን እና የተማርን ነን ብላችሁ እንጣጥ እንጣጥ እንዳትሉ። የዛን ቀን መታቸው ገና ይመጣ ቀጠለ። ከዛ በኋላ ኮሚቴ ውስጥ አልገቡ። እና የሚገርም ነገር አንድ ተክለ ብርሃን የሚባል የዛን ጊዜ በዛው ምርጫ ላይ ተክለ ብርሃን የሚባል አስገብተውት ነበር። ተክለ ብርሃን ሳንቲም የሆነ ቅጽል ስም ነበረውና አይሰማም ጆሮ ያ በደረሰበት እንትን ምናምን ብቻ አይሰማም። ክልል 14 አምጥቶ የክልል የመሬት አስተዳደር ነው የምናምን ኃላፊ ሁሉ አድርገውት ነበር። እሱ የሚያወራው ስብሰባ ላይ ሌላ ነው። እነሱ አንተ ምንድን ነው የምታወራው ሲባል አልሰማማ እኔ ምን የራሴን ልናገር በቃ እነሱም የራሳቸውን ይናገሩ ነበር የሚለው። እንደዚህ አይነት ሰዎች ነበር የሚያመጣው መለስ ዜናዊ። እና የሚሰማውን ብቻ ነበር እንትን የሚያደርገው። ከምንም በፊት አንድ ልናገረው ወደ ምርጫ እንዴት አያቸው ለሚለው አንድ አጠር አድርጌ መናገር የምፈልገው ነገር አለ። ጠቅላይ ሚኒስትር አብይ ይሄ ህግን የማስከበር ዘመቻ እንትን ሲደረግ ሰራዊቱን እንዲያግዙ ባላቸው ልምድ እነ ጀነራል አበባው እነ ጀነራል ባጫ ምናምን ጠርተዋል አይደል? ልክ እንደዛው የትግራይ መስተዳድር በአቋማቸው ጸንተው 20 ዓመት ያለምንም ክፍያ፣ ያለምንም ጡረታ፣ ያለምንም ገቢ የትግራይ ህዝብ እንደውም የሚወዳቸው እነ ገብሩ አስራትን እና አረጋሽን በአማካሪነት ወደዚህ ማምጣት አለበት። ይህን ሊያስብበት ይገባል። ለምን አገሩን የሚያውቁታል። አሁን ፖሊስ የለም፣ ብዙ መስተካከል የሚገባቸው ነገሮች አሉ። ከነዚህ ልምድ መውሰድ አለባቸው። ምሁራን ወጣቶች መምጣታቸው በጣም ደስ ይላል። ሌሎችም እስኪጠሩ መጠበቅ የለባቸውም። እና አብርሃ ደስታ የከፈሉት መስዋዕትነት ከባድ ነው። 2001 ምርጫ አረጋዊ ገብረ ዮሐንስ የሚባል ወደ 7-8 ቦታ በስለት ተወግቶ ምርጫ አንድ ሳምንት ሲቀረው የተወሰነ ቀን ገለውታል። ትግራይ ላይ ብዙ ግፎች ተፈጽመዋል። ስለዚህ ዛሬ ያለ የለውጥ አየር መጥቷል። ሲቪክ ማህበራት መስፋ እንትን ማድረግ አለባቸው እና በጣም ደስ ይላል። አትክልት ይመስለኛል የሚባል ከንቲባም ተሾሟል። ወጣቶች በጣም ደስ ይላል እና ምሁራን መደረጋቸው በጣም ቆንጆ ነው።
በጣም አመሰግናለሁ። ቀሪ ጉዳዮችን ደግሞ በሌላ ተመልሰን ያለን ሰዓት አጭር ነው።
እኔ አንድ ነገር ልጨምር። ከታጋይነት ስነ ልቦና መውጣት አለበት ፖለቲካው። እሱ it's very important። ታግለን ያመጣነው እዚህ ያደረስነው ከሚል ስነ ልቦና መውጣት አለበት። የትግራይ ፖለቲካ በ young በወጣቶች የትግራዋይ ልጆች ሊያዝ ይገባዋል። ይሄን አጽንኦት መስጠት ፈልጋለሁ።
አመሰግናለሁ ጋዜጠኛ አርአያ ተስፋ ማርያም ስለ ሽብሩ ከኛ ጋር ስለነበራችሁ። በሌላኛው ቀን ደግሞ ሌላ ርዕሰ ጉዳይን ይዘን እንመጣለን። ምናልባት ያልተሰሙ ጉዳዮችም እጆች ላይ እንዳሉ አምናለሁ፣ ግን ቀን እየጠበቅን ነው። ነጋሽ በዳዳ ነበርኩ የፕሮግራሙ አዘጋጅና አቅራቢ። ከስቱዲዮ ባለሙያዎች ጋር አብረናችሁ ቆይታን አደረግን። መልካም ጊዜ።